ቻይና በስራ ላይ ያለ እንቅልፍ የወሰደውን ውሻ በሕግ ቀጣች። አስቡት፣ ቻይና የምትቆጣጠረው እኛ አፍሪካውያንም ቢሆን። ከፓርላማ እስከ ቀበሌ መክረሚያችን ማረሚያ ነበር። ውሻው ሮጦ ያልጠገበ የ18 ወር ጎረምሳ ነው። በዚያ ላይ በስራው የተመሰገነ፣ በተወጣቸው ግዳጆች ኒሻን የደረደረ ታታሪ ሰራተኛ ነበር አሉ። ታዲያ ያን ቀን ደካክሞት ወይ ደግሞ ቡና ሳይቀምስ ወደ ስራ ገብቶ አሊያ ሚስቱ ስትነዘንዘው ጥሩ እንቅልፍ ሳይተኛ አድሮ ቀን በስራ ገበታው ላይ እንቅልፍ ወስዶ ስለተገኘ ቅጣት ተላልፎበታል። ቅጣቱ በስራ ዘመኑ ያገኛቸውን የክብር ኒሻኖች የሚመልስ ሲሆን ዓመታዊ የደሞዝ ቦነሱም ተቆርጦበታል። ሰላም እንደምን አላችሁ ውድ የፈታ ዴሊ ቤተኞች። ይህ ሳምንቱ እንዴት አለፈ ጎበዝ የምንባባልበት ልዩ የሰንበት መቆያችን ነው። ከሀገር ውስጥ እስከ ዓለም ጫፍ በሳምንቱ ከተሰሙ ልዩ ወሬዎች መሃል የተገረምንባቸውን እንዲሁም መነጋገሪያ ሆነው የሰነበቱትን ብቻ ለይተን እንነግራቸዋለን። ጠቅላይ ሚኒስትር አብይ አህመድ በፓርቲያቸው ጠቅላላ ጉባኤ መክፈቻ ላይ ግማሽ ሰዓት የሚጠጋ ረጅም የመክፈቻ ንግግር አድርገዋል። በዚህ ንግግራቸው መሃል ያነሷቸው አንዳንድ ሀሳቦች መነጋገሪያ ነበሩ። ሰው አጣን የሚሉና በእኛ ዘመን ሰው torture ተደርጎ አያውቅም የሚል ንግግራቸው በብዙዎች ዘንድ ተደምጧል። አነጋጋሪውን የጠቅላዩን ሀሳብ ቀንጭበን ይዘነዋል። ከመሪዎች ንግግር ራቅ ሳንል የቀድሞ የኬንያ መሪ ኡሁሩ ኬንያታ በሳምንቱ ሌላ አነጋጋሪ የነበረ ንግግር አድርገዋል። አሜሪካ ሀገራችሁ አይደለችም፣ ለምን በውሳኔዋ ትደነግጣላችሁ የሚሉት ሩቶ እንደ ሬት ቢመርም መዋጥ ያለበትን እውነት ነግረውናል። በአጭሩ ይዘነዋል። ጦቢያ ግጥምን በጃዝ የተሰኘው ወርሃዊ የኪነ ጥበብ ድግስ በማዘጋጀት የምትታወቀው ምስራቅ ተረፈ በፖሊስ ቁጥጥር ስር የዋለችው በያዝነው ሳምንት ነው። ይህንንም ተከትሎ የመታሰሪያዋ ምክንያት ምን እንደሆነ የሚጠይቁ ድምጾች በርክተዋል። ዓለም አቀፍ ገጣሚው ለምን ሲሳይ ከእነዚህ መሃል አንዱ ነው። በትችትና አዝናኝ ቪዲዮዎች የሚታወቀው ሰመረ ባሪያውም በፖሊስ መያዙ ተሰምቷል። ከሶማሊያ አመፃ ራስ ገዝ ነኝ ባለችው ፑንትላንድ ትውልደ ኢትዮጵያውያን እየተሳደዱና በደል እየደረሰባቸው መሆኑ ተሰምቷል። ስለዚህም የምንላቸዋለን። በመጨረሻም ከናሳ የሰማነው አንድ አሳሳቢ መረጃ አለ። ወደ ምድር እየመጣ ያለ ከባድ የጠፈር አለት ወይም አስትሮይድ ከፍተኛ ስጋት መፍጠሩ ተሰምቷል። አስትሮይዱ በምድር ላይ መውደቅ ዕድል ያለው ሲሆን ከፍተኛ ውድመት እንደሚያስከትልም ተገምቷል። ታዲያ ይህ አስትሮይድ የት አካባቢ ነው የሚወድቀው? ዝርዝር መረጃውን ይዘነዋል። አብራችሁን ቆዩ። የመሪዎቹ ንግግር። ጠቅላይ ሚኒስትር አብይ ከረጅሙ ንግግራቸው መሃል የብዙዎችን ጆሮ የጎተተው ንግግራቸው ነበር። የኢትዮጵያ የፓርቲ ፖለቲካ ታሪክ በጣም አጭር ነው። 60 ዓመት ያልሞላው ታሪክ ነው ያለው። ኢትዮጵያ ውስጥ ላለፉት 50 ዓመታት የነበረን የፖለቲካ ልምምድ የምንጠላውን አብዝተን መውቀስ፣ ልናፈርስ ልንንድ ያሰብነውን አብዝተን በብዙ ማስረጃ መክሰስ እንጂ ልንገነባ የምናስበውን ልናመጣ የምንፈልገውን ለውጥ ማመላከት ላይ ውስንነት ነበረብን። ብልጽግና ሊያፈርስ የሚፈልገው በርካታ ኋላ ቀር አሰራሮችና ልምምዶች ኢትዮጵያ ውስጥ አሉ። ብልጽግና ለኢትዮጵያ ፍቱን መድኃኒት መደመር ነው ብሎ ሀሳብ ይዞ ሲመጣ ላለፉት 5 ዓመታት ከሳሽ እንጂ አማራጭ ሀሳብ ይዞ የሚመጣ ግለሰብ፣ ቡድንና ፓርቲ አላየንም። ሀሳብ የለሽ ፖለቲከኞች፣ ሀሳብ የለሽ ፓርቲዎች ለአጭር ጊዜ ድል የረጅም ጊዜ መከራን ያመጡብናል። Torture በኢትዮጵያ ይቁም ብለን ላለፉት 6 ዓመታት ብታምኑም ባታምኑም አንድ ሰው ኢትዮጵያ ውስጥ torture አይደረግም። በዚህም እኛ እንኮራለን። አባቶቻችን ፖለቲካን በቅጡ አልተለማመዱ፣ ሀገርኛ ሀሳብ አላፈለቁም። በተዋሱት ሀሳብ ሲጨቃጨቁና ሲጋደሉ የኖሩ ስለሆነ አሁንም ያን ማስቀጠል ይፈልጋሉ። በኦሮሚያ ግጭት አለ፣ በአማራ ግጭት አለ፣ በትግራይ ግጭት አለ፣ በተለያየ ቦታ ግጭት አለ። የዚህ ግጭት ጠንሳሽ ጨማቂዎች ትላንት ፖለቲካ ሲያንቦጫርቁ የነበሩ ሰዎች ናቸው ብለዋል። ሌላው በሳምንቱ ብዙዎች ያደመጡት የኡሁሩ ኬንያታ መልእክት ደግሞ የሚከተለው ነው። ለምንድን ነው እርዳታው በመቋረጡ የምትንጫጩት? አሜሪካ ሀገራችሁ አይደለም፣ የእናንተ መንግስት አይደለም። የአሜሪካ መንግስት ለእናንተ እርዳታ የሚሰጥበት ምንም ምክንያት የለውም። ለአሜሪካ ግብር አትከፍሉም። እርዳታው ቀድሞውንም ምክንያታዊ አይደለም። ይህ የማንቂያ ደወል ሊሆነን ይገባል እንጂ ማለቃቀስ የለብንም። ስለዚህ ራሳችንን ለመርዳት ምን ማድረግ አለብን ብለን ራሳችንን መጠየቅ አለብን። ሀብታችንን በአግባቡ ለመጠቀም የምናስብበት ጊዜ ላይ ደርሰናል። ሀብታችንን ለጠመንጃና ጥይት መግዣም አይደለም የምናውለው። ወንድም እህቶቹን ወገኖቹን ለመግደል ለመገዳደል አይደለም የምንጠቀመው። ሀብታችንን ለጥፋት ዓላማ እያዋልን ገንዘብ ልመና ከምንዞር፣ ስናጣ ከምንንጫጫ ጸጋዎቻችንን ለተገቢው ዓላማ ማዋል አለብን ብለዋል። የነሰመረ እስር። በመደበኛ ሚዲያ እንዲሁም በማህበራዊ ሚዲያዎች ላይ አዝናኝ የሆኑ ማህበራዊ ትችቶችን ሲሰጥ ይታወቃል። በሙያው ጠበቃ፣ በእውቅናው የሚዲያ ሰው ነው።
ትችቶቹ ትኩረታቸው ከባህልና ወግ ባፈነገጡ ድርጊቶች ላይ ነው። አንዳንዴ ሲያጋጥሙ በተቋማትና ጉድለት በታየበት አሰራራቸው ላይ ትችቱን ያቀርባል። በፖሊስ አባላት እንዲሁም በደንብ አስከባሪዎች ላይም የመረረ ትችትና ሀሳብ ሲሰነዝር ለነገ አይልም። ትችቶቹ በለዛና በጨዋታ የታሹ ናቸው። ጥቂት የማይባሉ ተመልካቾቹ አንደበት ሆንከን፣ የጠላነውን ተቸህልን፣ የናቀንን ሰደብክልን ብለው ያደንቁታል። በእርግጥ ተቺውንም የሚተቹ በትችቱም የማይደሰቱ ጥቂቶች አይደሉም። ለስራ የመረጠው ይዘት በባህሪው ወዳጅና ጠላትን በጎንና ጎን እኩል የሚያስቀምጥ ነው። እንዲያም ሆኖ ግና በሕግ ተጠያቂ እስከ መሆን የሚያደርሰው ይዘት መስራቱን አናውቅም ይላሉ ተመልካቾቹ። ሰመረ ዝግጅቱን በመደበኛ ሚዲያ በፋና ብሮድካስት በኩል ያቀርብ የነበረ ሲሆን የፕሮግራሙ ይዘትና የሚዲያው ስርዓት መጣጣም ስላልቻለ ከፋና ለቆ አሁን ዝግጅቱን ኤንቢሲ ኢትዮጵያ በተሰኘ ቴሌቪዥን ጣቢያ ያቀርብ ነበር። ሰመረ ካሳይ ወይም በመድረክ ስሙ ሰመረ ባሪያው በሳምንቱ የመጨረሻ ቀናት በጸጥታ አካላት አዲስ አበባ ውስጥ ተይዞ እንደታሰረ ታውቋል። መረጃው አለን የሚሉ ግለሰቦች ሰመረ በዕለቱ እኩለ ቀን ገደማ ምሳ ከጓደኞቹ ጋር በልቶ እየወጣ በነበረበት ወቅት በጸጥታ አካላት ተይዞ መወሰዱን ተናግረዋል። በተመሳሳይ መረጃ የጦቢያ ግጥምን በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ ጥር 22 ቀን 2017 ዓ.ም በፖሊስ ለጥያቄ ትፈለጊያለሽ ተብላ ወደ አዲስ አበባ ፖሊስ ኮሚሽን ተወስዳ ታስራለች። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርባም ጉዳዩ የተደመጠ ሲሆን ፍርድ ቤቱ ፖሊስ ምርመራውን አጣርቶ እንዲያቀርብ 7 ቀን በመስጠት ለጥር 30 ቀን 2017 ዓ.ም ቀጠሮ ስለተሰጠው ምስራቅ ተረፈ ወደ አዲስ አበባ ፖሊስ ኮሚሽን መመለሷ ታውቋል። ለእስር የተዳረገችበት ምክንያት ግን አልታወቀም። ኢትዮጵያውያን በፑንትላንድ። ወቅቱ አዲስ ሕይወት ናፍቀው በሰው ሀገር ላሉ ኢትዮጵያውያን የተመቸ አይደለም። ከአሜሪካ ተመላሽ ስለሚደረጉ ስደተኞች በስፋት በሚዘገብበት በዚህ ወቅት ጎረቤት ሀገር ፑንትላንድ መጤ ባለቻቸው ኢትዮጵያውያን ላይ አፈሳ እያደረገች ነው። በሶማሊያ የፑንትላንድ ባለስልጣናት በቦሳሶ ከተማ የሚገኙና የመኖሪያ ፍቃድ ወይም ሰነድ የሌላቸውን በመቶ የሚቆጠሩ ኢትዮጵያውያንን እንዲያዙ አድርገዋል። ወደ ሀገራቸው እንደሚመልሱም አስታውቀዋል። እርምጃው ሰነድ አልባ የውጭ ዜጎችን ከሀገሪቱ የማስወጣት ዘመቻ አካል እንደሆነም ነው የተነገረው። የተያዙ ስደተኞች በመኪና ተጭነው ከከተማ ውጭ ተወስደዋል። ይህም ወደ ኢትዮጵያ ለመመለስ በማሰብ ሳይሆን እንዳልቀረ ታምኗል። እርምጃው የተወሰደው ፑንትላንድ በአይሲስ ላይ ወታደራዊ ዘመቻ በማካሄድ ላይ ባለችበት ወቅት ሲሆን ባለፈው ሳምንት አንድ በአይሲስ አባልነት የተጠረጠረን ግለሰብ የጸጥታ ኃይሎች ተኩሰው መግደላቸውን ተከትሎ ነው። የተያዙት ስደተኞች ከሽብር እንቅስቃሴ ጋር ግንኙነት እንዳላቸው ባለስልጣናት ማስረጃ ማቅረብ ባይችሉም ከአይኤስ ጋር ግንኙነት አላችሁ በሚል በፑንትላንድ የሚኖሩ 3 ኢትዮጵያውያን በ2 ቀናት መገደላቸውን፣ በርካቶች ደግሞ ለእስር መዳረጋቸውን አዲስ ስታንዳርድ ጋዜጣ ዘግቧል። በፑንትላንድ የሚኖሩ ኢትዮጵያውያን ለአዲስ ስታንዳርድ እንዳስታወቁት የፑንትላንድ ዋና ከተማ የሆነችው ጋሮዌን ጨምሮ በግዛቲቱ በሚገኙ ቦሳሶና ካልካዋ በተባሉ ከተሞች ኑሯቸውን ያደረጉና በስደት ተጠልለው የሚገኙ ኢትዮጵያውያን ላይ ጥቃት፣ የዘፈቀደ እስር፣ ግርፋትና ዝርፊያ እየተፈጸመባቸው ነው። የፑንትላንድ ፖሊስ በክልሉ ኢትዮጵያውያን ዜጎች ተገድለዋል መባሉን ሐሰት ነው ብሏል። ይሁን እንጂ ስደተኞች ላይ ድንጋይ የመወርወርና መሰል አነስተኛ ክስተቶች እንደነበሩ በመግለጽ ጥፋተኞች በቁጥጥር ስር መዋላቸውን አስታውቋል። የፑንትላንድ ፖሊስ ጥር 21 ቀን 2017 ዓ.ም በማህበራዊ ሚዲያ አጭር መግለጫ በፑንትላንድ የተገደሉ ኢትዮጵያውያን የሉም ሲል ዘገባዎቹ ትክክል እንዳልሆኑ ገልጿል። አክሎም የአካባቢው ባለስልጣናት መሰል አይነት ድርጊቶች እንዳይፈጸሙ ማስጠንቀቂያ የሰጡ ሲሆን ሁሉንም ነዋሪዎች ለመጠበቅ ቁርጠኛ መሆናቸውንም አመልክቷል። ፖሊስ ማስተባበያውን የሰጠው ከአይኤስ ጋር ግንኙነት አላችሁ በሚል በፑንትላንድ 3 ኢትዮጵያውያን በ2 ቀናት መገደላቸውንና በርካታ ኢትዮጵያውያን መታሰራቸውን ነዋሪዎችን ዋቢ አድርጎ አዲስ ስታንዳርድ መዘገቡን ተከትሎ ነው። በቦታው የሚገኙ የዓይን እማኞች እንዳስታወቁት ከ3 ቀናት በፊት ጥር 18 ቀን 2017 የመንግስት የጸጥታ ኃይሎች አንድ ኢትዮጵያዊ መግደላቸውን ተከትሎ ግጭት ተቀስቅሶ እንደነበር ጠቁመዋል። በነጋታው ደግሞ ሁለት ኢትዮጵያውያን በቦሳሶ ከተማ በህዝቡ ተደብድበው ተገድለዋል ብለዋል። በክልሉ የሚኖሩ ኢትዮጵያውያን ስደተኞችን በተለይ ዋና ከተማዋን ጋርዌን ጨምሮ ቦሳሶና ካልካዋ በተሰኙ ከተሞች ውስጥ የዘፈቀደ እስር፣ ድብደባና ዘረፋ ኢላማ መሆናቸውን ተናግረዋል። የናሳ ስጋት፣ የዓለም ምጽአት። የአንድ ስታዲየም ስፋት ያለው የጠፈር አለት ከሰማይ ወደ መሬት እየተምዘገዘገ ነው ተብሏል። የአሜሪካ ጠፈር ሳይንስ ምርምር ማዕከል ናሳ እንደገለጸው ከሆነ አሜሪካ በዓለም ጦርነት ወቅት በጃፓኗ ሂሮሺማ ላይ ከጣለችው ቦምብ በመቶዎች እጥፍ ኃይል ያለው የጠፈር አለት ወይም አስትሮይድ ወደ ምድር እየመጣ ነው ብሏል። የአንድ ስታዲየም ስፋት መጠን አለው የተባለው ይህ የጠፈር አለት በመጠኑ ባለፉት 8 ዓመታት ወደ ምድር ከመጡት ውስጥ ትልቁ እንደሆነ ተገልጿል። አፍሪካ፣ ፓሲፊክ፣ እስያና ደቡብ አሜሪካ ይህ ጠፈር አለት ያርፍበታል ተብሎ ከሚጠበቁ ቦታዎች መካከል ዋነኞቹ ናቸው። ኤኤፍፒ የጠፈር ሳይንስ ባለሙያው ብሩስ ቤስትን ዋቢ አድርጎ እንደዘገበው ከሆነ የጠፈር አለቱ እንዲሰባበርና ጉዳት ወደማያደርስ ቦታ ለማሳረፍ ጥረቶች በመደረግ ላይ ነው። ዓለም አቀፉ የጠፈር አለት ማስጠንቀቂያ ማዕከል በበኩሉ ወደ ምድር እየመጣ ያለውን የጠፈር አለት ወይም አስትሮይድ ጉዳት ለመቀነስ ዓለም አቀፍ ትብብር እንዲደረግ ጥሪ አቅርቧል። ናሳ እንደተነበየው ከሆነ ይህ የጠፈር አለት አሁን ባለበት ፍጥነት መሰረት ወደ ምድር በፈረንጆቹ 2032 ላይ ወደ መሬት ይደርሳል።
እስካሁን ባለው የጠፈር አለት ታሪክ ከ66 ሚሊዮን ዓመታት በፊት የተከሰተው ከፍተኛ ውድመት እንዳደረሰ የተገለጸ ሲሆን 75% በምድር ላይ የነበሩ ስነ ህይወቶችን አጥፍቷልም ተብሏል። 9 ኪሎ ሜትር ርዝመት ነበረው የተባለው ይህ የጠፈር አለት ባረፈበት ስፍራ ዳይኖሰሮችን ጨምሮ በርካታ ዝርያዎችን እንዳጠፋም ይታመናል። በቅርቡ ተከስቷል የተባለው የጠፈር አለት በ1908 በሳይቤሪያ ያረፈ ሲሆን እስከ 2 ኪሎ ሜትር ርቀት ውስጥ ያሉ ዛፎችን እንዳቃጠለ ተገልጿል። አሁን ላይ ወደ ምድር እየመጣ ነው የተባለው ይህ ግዙፍ አለት የከፋ ጉዳት እንዳያደርስ kinetic impactor የተሰኘ ቴክኖሎጂን በመጠቀም ጉዳት ወደማያደርስ መልኩ መቀየር እንደሚቻል ባለሙያዎች ይናገራሉ። ይሁንና ይህንን ቴክኖሎጂ ለመተግበር ከፍተኛ ወጪ የሚጠይቅ ሲሆን ብዙውን ጊዜ የበለጸጉ ሀገራት ወጪውን የሚሸፍኑት በአለቱ ሊጠቁ እንደሚችሉ ከተገነዘቡ ብቻ መሆኑ ጉዳዩን አሳሳቢ ያደርገዋል። በተያያዘ መረጃ ሳይንቲስቶች ዓለም መጥፊያዋ ከመቼውም ጊዜ በላይ መቅረቡን እናምናለን ማለታቸው የዚህ ሳምንት ግራ አጋቢ መረጃ ነበር። የሰው ልጆችን የመጥፊያ የምጽአት ሰዓት ለመጠቆም የሰሩት ሰዓት አንድ ሰከንድ የቀነሰ ሲሆን በዚህም የዓለም መጥፊያ ጊዜ ከመቼውም በበለጠ ወደ መጨረሻው እየተቃረበ ነው ብለዋል። ይህ የምጽአት ቀን ሰዓት መቁጠር የጀመረው በሁለተኛ የዓለም ጦርነት የጃፓን ከተሞች በሆኑት ሂሮሺማና ናጋሳኪ በአሜሪካ አቶሚክ ቦምብ እልቂት ከተፈጸመ በኋላ በ1947 እንደ አውሮፓውያን አቆጣጠር ነው። የዚህ ሀሳብ ጠንሳሾቹ ደግሞ የአቶሚክ ቦምቡን የገነባው ሮበርት ኦፕንሃይመር እና ባልደረቦቹ ሳይንቲስቶች ሲሆኑ ዓላማውም ተመሳሳይ ጥፋትና እልቂት በዓለም ላይ እንዳይከሰት መሪዎችና የዓለምን ሕዝብ ማስታወስ ነው። ታዲያ አሁን ለማስታወስ ይሁን ለማስፈራራት ባይታወቅም ሰዓቱ ፈጣን የደወል ምልክቱን ማሳየት ጀምሯል። ባለፈው ዓመት ይህ ሰዓት እኩለ ሌሊት ላይ ለመድረስ 90 ሰከንድ ወይም 1 ደቂቃ ከ30 ሰከንድ ቀርቶት ነበር። በዓለም ዙሪያ ባሉ ጦርነቶችና በአየር ንብረት ለውጥ ምክንያት በተፈጠረው ስጋት ምክንያት አሁን አንድ ሰከንድ ቀንሶ አሳሳቢ ደረጃ ላይ መድረሱን ሳይንቲስቶች አመልክተዋል። ይህም በፈረንጆች የሰዓት አቆጣጠር እኩለ ሌሊት የሚሆነው 00 ሲሆን በመሆኑ በዓለም ላይ ያሉ ሀያላን አውዳሚ የጦር መሳሪያ ሲጠቀሙ እንዲሁም ተፈጥሯዊ ክስተቶች እየተባባሱ እልቂትም ከሚያደርሱበት ደረጃ ላይ ሲደርሱ የቀሩት 89 ሰከንዶች አንድ በአንድ ወደ ኋላ እየቀነሱ በመሄድ ሰዓቱ 00 ላይ ሲሆን የዓለም ፍጻሜ ይሆናል በሚል ስሌት ነው ሰዓቱ የሚቆጥረው። ይህ የሰዓት ቀመር በሳይንቲስቶቹ ሲዘጋጅ በአጠቃላይ በዓለም ዙሪያ ያሉ አስጊ ሁኔታዎች ከግንዛቤ የሚገቡ ሲሆን በተለይ አውዳሚ የኒውክሌር ጦር መሳሪያዎችን ጥቅም ላይ የሚያውሉ ሀገራት ወደ ጦርነት ሲገቡ የዓለም ጥፋት ስጋት ይጨምራል። በዚህም ወቅት የሰዓቱ ቀማሪ ሳይንቲስቶች የስጋቱን እውን የመሆን መጠን በማስላት ከቀሩ ሰከንዶች ላይ ቅናሽ ያደርጋሉ። በተቃራኒው ደግሞ ዓለም ሰላም በምትሆንበትና የተፈጥሮ አደጋዎች በማያሰጉበት ጊዜ እንደየሁኔታው በሰዓቱ ላይ ሰከንዶችን በመጨመር ዓለምን ከምጽአት ቀን ያርቋታል። አሁን የተቀነሰው አንድ ሰከንድ ምድር ከዚህ ቀደም ተጨምሮ ከነበሩት ላይ የተቀነሰ ሲሆን አሁን የቀሩት ሰከንዶች 1 ደቂቃ ከ29 ሰከንዶች ወይም 89 ሰከንዶች በመሆኑ ከዚህ በፊት ካልተደረሰበት ሰዓት ላይ መደረሱን ሳይንቲስቶች አመልክተዋል። ነገር ግን ይህ ግምት ሳይንሳዊ ብቻና አብዛኛው የሰው ልጅ የሚያምንበትን መለኮታዊ ትንቢት ያካተተ አይደለም። ውድ የፈታ ዴሊ ቤተኞች፣ ለዛሬ ያሰናዳንላችሁ የሳምንት ወሬዎች ብፌ ይህን የመሰለ ነበር። በቸር ቆዩ።